ብሩኬና ሀይሚ ተገናኙ። ብሩክ ሀይሚ ጋር ደግሞ የብሩኬ የሰጠችው መልስ ምንም አጥጋቢም አይደለም። ምንም በቃ ጋር ደግሞ የንቀት ነገር ነበር። እንዴት ሀሰን አንተ ይነግርሃል እንዴት ሰማህ በማለት ምክንያቱም የበለጠ እሷ ተቆጣች ማለት ነው። ጭራሽም ጋር ደግሞ ሀሰን በእኔ ህይወት ምን አገባው አንተስ እንዴት ይነግርሃል? እንዴት voice ያሰማሃል? በማለት እሷ ራሱ ጭራሽ ባስሷ አበደች ማለት ነው። ብሩኬ በጣም ከፍቶታል። ምክንያቱም ደግሞ ሁለት ነገር ነው። አንዴ ውሸቱ እንዳለ ሆኖ እሷ ደግሞ ጥፋቷ በማመን ቦታ የበለጠ ደግሞ ብሩኬን ስትወቅሰውና ሁለተኛ ደግሞ የሀሰን ስትወቅሰው ነበር። ሀይሚ ምን እንደነካት እኔ አላቅም። ብሩኬ ጭራሽ እንኳን ጤነኛ ነሽ ወይ ልክ ነሽ ወይ አላመመሽ ወይ ብሎ የራሱ የጠየቃት ነበር። ማለት የምትጠይቀው መልስ በጣም የሚያስደነግጣን በጣም በሷ እንዴ ሀይሚ ናት እስከምትሉ ድረስ ግራ የሚያስገባ ነገር ነው የብሩኬ የምትመልስለት የነበረው። ሀይሚ ምን እንደነካት እኔም ግራ ገብቶኛል። ማለት አንድ ሰው እኮ ጥፋት ካጠፋ ማለት ነው ጥፋቱ አውቆ ይቅርታ ነው የሚጠይቀው እንጂ እንዴት ሰማህ፣ እንዴት ያንተ ይነግራል፣ እንዴትስ በእኔ ምክንያት እንዴት ይከታተለኛል? ምን ማለት ነው? አልገባኝም። ሀይሚ ብሩኬ በጣም ነው ያዘነ፣ እውነትም ያስጠላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ከአልሐምዱሊላህ ደህና ነኝ። ከእናንተስ ጋር እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? እኛ አልሐምዱሊላህ ሰላም ነን። ኢንሻአላህ ሱብሃነሁ ወተዓላ ሁላችሁ ባላችሁበት ቦታ ምድር ሁሉ የአላህ ረህመት አይለያችሁ እያልኩ መጥቻለሁ። ገበገበሉ like፣ share፣ subscribe ያደርጋችሁ እና ደህና ናችሁ? እኛ አልሐምዱሊላህ ይኸው መተናል መተናል። እናንተም ኑ በ like በ share ግቡ፣ like አድርጉ፣ አዲስ የሆናችሁ comment አስቀምጡልኝ። ኢንሻአላህ ውድ ቤተሰቦቼ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ቪዲዮ የመጣሁት ከደም በሀይሚና በብሩኬ ነው ማለት ነው። ሀይሚና ብሩኬ ተገናኙ። ደግሞ ደውለ ብሩኬ ደግሞ እንዳያችሁ በጣም ነው ያዘነ በሀይሚ በጣም አዝነዋል፣ በጣም ከፍቶታል። በዛ ላይ ደግሞ ሀይሚ ምንም ነገር ልታምንለት ራሱ አልቻለችም ማለት ነው። ምክንያቱም እንዴት በቃ የእሷ እንኳን ይቅርታ ብትጎድ ይሻል ነበር ነው ያለችው። በጣም ነው የደነገጥኩት በሷ ፋንታ ማለት ነው። ምን ነክቷት ነው እንደ አንተ ብትጎድ ይሻል ነበር ለምን ይነግርሃል? አንዴ እኮ already እኮ በቃ እዛን ጊዜ እስከ መቼም ቢሆን ልነግርህ አልነበረም። እሱ ስላስፈራራኝ ነው ስለሚያስፈራራኝ ስለነበረ ነው የተናገርኩት። ከዛ ብሩኬ ደግሞ እሺ አንቺ ምክንያቱም መተሽ እኮ አለቀስሽ፣ እኔ ምክር እንዲነገር ዋሽቼሃለሁ። ስለዚህ ምክር ደግሞ የሆነ የሚያስፈራራኝ ሰው አለ ወጥቼ እኔ ቀድሜ እናገራለሁ አለኝ። ስለዚህ አሁን በአንተ በእኔ ስማ ብላ በዛ ሰዓት እንዳያችሁ መታ ነው የተናገረችው ያለቀሰች ማለት ነው። ስለዚህ ዛሬ አልቅሰሽ ደግሞ አሁን ደግሞ ብሩኬ ለምን ሰማ? ለምንድን ነው ያልተጎዳ? እንዴ አላማሽን ምንድን ነው እንዴ? ሀይሚ አላማሽን ምንድን ነው? ብሩኬ እውነት እሱም ነገሩ እሱም ዝም አላለሽም መልሶልሻል። አላማሽን ምን እንደሆን ምንድን ነው? ምክንያቱም ደግሞ ዋስተሹ እዚህ ጋር በመሀላቸው ፍቅር የሚባል ነገር አለ እኮ መውደድ የሚባል ነገር ፍቅር የሚባል ነገር አለ። ብሩኬ እንኳን ያኔ አንቺ ክብር ስላለው አባትሽ ድረስ ሄዶ ጋሽ ድረስ ሄዶ አናግሮት ጠብቆሽ ነው እንኳን ቡታጀራ ሄዳችሁ ማለት ነው። ስለዚህ እንዴት ነው የምንፈርደው? እንዴት ነው ተዋሽቶ እውነት እንደተባለ የልጅሽ የክርስትና አባት እስከመሆን ነው የምትጠብቂ ነው ያለታ ብትሆንስ ምን ችግር አለው ነው ያለችው። ስለዚህም በአንድ ሁለት ወንድ አስቡ እስቲ ከዛም ከዚህም ከዛም ደግሞ የሰራች ከዚህም ደግሞ ከደም ፍቅር እንዲህ ሁለት ወንድ በአንዴ ምንድነው ሀይሚ ምን ነካሽ እንዴ? እንደዚህ አይነት በጣም ነው የሚያስጠላ ማለት ነው። ማለት ለምሳሌ እስከዛ እሷ እኮ ብሩኬ ባይናገር ብሩኬም ከደም ሀሰን ወጥቶ ሀይሚ አንቺ የምትሰሪው ስራ ልክ አይደለም፣ ይሄ ነገር ጥሩ አይደለም ባይላት ሀይሚ እኮ እስከ መቼም ቢሆን በቃ ልትቀጥልበት ነበር ማለት ነው። አያችሁ ምንም እኮ ከብሩኬ ልትነግረው አልነበረም። ዛሬም እንደጠየቀችው ማለት ነው። እሺ እስከ ዛሬ ወጥተሽ ልትናገሪ አልነበረም ወይ ምናምን ሲላት ጊዜ አዎ እኔ በዛም ሊቀጥል ነበር ምን አገባው ነው እኔ ልነግርህ አልነበረም ትጎዳለህ ብዬ እንዴ የበለጠ አሁን እኮ ነው የተጎዳ። በላይ ውሸት ማለት በጣም ነው የሚያናድድ። እንደ ውሸት የሚያስጠላ ነገር የለም። በተለይ በተለይ በምትወዱት ሰው ምንም ነገር ትንሽ ነገር ነው የሚያስከፋችሁ። አይደለም አንቺ ይሄ ነገር አክል ደግሞ ከአብረሽ እንደውም ምን ጎደል በጣም የብሩክ ያለችው ሰምታችኋል። ሀይሚ ምን አጎደልኩብህ አለችው እንዴ። እዚህ ጋር እኮ የሰው ልጅ እኮ መተሽ እኮ ስላቀፍሽው ፍቅር ስለሰጠሽ ወይ ደግሞ ያለሽ ነገር ስላደረግሽለት እኮ አይደለም። እዚህ ጋር ደግሞ ከብሩኬ ሆነሽ እኮ ከዛ ጋር እኮ የሆንሽ ነው። ትልቅ ውሸት እኮ በመሀላችሁ አለ። እንዴት ነው እረፍትስ የምታገኝ ሀይሚ? እንዴት ነው እንጃ ልብሽን ተኝቶ የሚያድረው? እንዴት ነው ደግሞ ገብተሽ የምትወጪ?
አላቅም ማለት እንጃ አላቅም። ብሩክ ምሳሌ የሆነ ነገር የደበቃችሁ ሰው የሆነ ነገር ባለ ቁጥር በመሃሉ ያ ሰው ሁሉ ስታዩት ራሱ ትደነግጣላችሁ፣ እረፍት አታገኙም። እና በጣም የሚያስጠላ እንዴት እረፍት እንዳገኘች እኔ አላቅም ማለት ነው። እንዴት ማለት እንዴት አወቀ ማለት እንደዚህ ማለት ነበረባት። እንዴት አወቀ? ለምን ተነገረው እንዴ? ከዚህ በላይ እንዲህ ብሩክ አሁን እኮ እንዴ ተጎዳ እኮ ከዚህ በላይ እንዲያውም የጎዳውን ማለት ነው ብታቂ ኖሮ አሁን የዋሸሹ ነው የጎዳው። እስከ ዛሬ ዋሽተሹ እንደፈለግሽ መዝናኛ ስትጨፍሪ እንደፈለግሽ ደግሞ የሆንሽ ነው የጎዳው ማለት ነው። ይሄ ሁሉ እንደውም ሀሰን እውነት ይሄ ነገር በመሀላችሁ ካለ ሀሰን እንኳን የብሩኬና የአንቺ የብሩኬ ሳይሆን የአንቺን ውለት ያዋለልሽ ማለት ነው። ከጭንቅ እኮ ነው የገላገለሽ already። አንቺም ከደሞ አሁን ሀሰን ባይነግራት አስቡ እስቲ ከዛ ልጅ ማታ ማታ ትወጣለች። ከብሩኬ ደግሞ ያላትን time ደግሞ ታሳልፋለች ማለት ነው። እና እንኳን ደግሞ እንዲያውም የሀሰን እንደዚህ ምን አገባህ ምናምን ብል ሳይሆን እውነት እንደ ወንድም ሁሉም እንደ ቤተሰብም እንደ ሀገርም ልጅ ጥሩ ውለታ ነው የዋለልሽ፣ ማመስገን ነው ያለብሽ ሀሰን ማለት ነው። ተይ ነው ያለሽ። ሀሰን እኮ ምን አገባኝ ነበር ደግሞ እዚህ ጋር ምን አገባኝ ብሎ ይተወው ነበር። ግን አንድ ግዴታው ነው የተወጣው ማለት ነው። ሀሰን እውነቱ ከሆነ ይሄ ነገር እውነቱ ከሆነ ምክንያት ደግሞ የእሱ ችግር ምንድን ነው? እውነት ትክክለኛ relation ያለ ነገር ከሆነ በውስጥ መስመር ሁለታቸው ቁጭ አድርጎ ሀይሚ እንደዚህ እንደ ችግር አለባት ምንድን ነው? አንተና ሀይሚ ምን ጎደለባችሁ? በአንተስ ምን ጎደለባት? ምንድን ነው ማየው ነገር ደስ አላለኝ ብለህ ሁለት ሶስታቸውን በውስጥ መስመር ብትጨርሱት ብትጠያየቁ ደስ ይል ነበር። ግን already ሚዲያ ላይ እስካወጣችሁ ድረስ በቃ ይሄን ነገር ትክክል ከሆነ እንጃ እንደማመስገን ያለበት ሀሰን ይመስለኛል። ማለት እሱ ትክክለኛው እኮ ነው፣ ያላፍትናው እኮ ነው የወጣ። በአሁን ሰዓት ስንቶቻችን ነን እኛ ምን እንኳን ራስ በራሳችን የምንታወቅ እኛ አንድ ቦታ አንድ ቦታ ስትሄድ አንድ ቦታ የሆነ ነገር ሲያደርግ እኛ ምን አገባኝ በሱ ህይወት ብለን ስንቶቻችን ነው አላፍትናችን የምንወጣ? ስንቶቻችን ነው ወይ ደግሞ አያገባኝም እኔ በሱ ምን አገባኝ ብለን በቃ የሆነ ዝም ብሎ እንደተረ ነገር የምናየው ከዛ ዋጋ የሚያስከፍለን ስንቶቻችን ነን? አስቡ እስቲ። ግን ምንም ነገር በጓደኛ መሀል ከሆነ መደባበቅ ምን አመጣው? በቃ እዚህ ጋር already ሀይሚ ዛሬ የሰጠሽው ትናንትም የሀሰን የሰጠችው መልስ በጣም ምንም እኔ በቃ prank ነው ብዬ ነው የተቀመጥኩት የነበር፣ በቃ prank ነው ያልኩት የነበር ማለት ነው። ግን ትናንትም ቀን ደግሞ የሀሰን የሰጠችው መልስ በጣም በጣም የሚያናድ የነበር በጥፊ እስከ መምታት አስቡ እስቲ። ግን እሷን የባሰችው ማለት ነው። እንዴ ምን አይነት ሀይሚ ወጣ አውጥ ሆንሽ? እኔ ሀይሚ እውነት ለምን ሆነ በጣም እናከብርሻለን፣ እንወድሻለን። ግን ከደሞ በዚህ ልክ ደግሞ አላቅም። እንዲህ ብሩክ ከዚህ በላይ ምን ትጎጂዋለሽ? አንቺ በራስሽ ቦታ ሆና ብታየው እኔ አላቅም። እኔ እንጃ እንዴት ማስተዋል እንዳቃታት እኔ አላቅም። በቃ እኔ እንጃ የሆነ prank የመሰለኝ ነው እሷ ማለት የሆነ ልብ ልብ ተሰምተዋት ነው በደንብ በቃ ደረቷን ነፍታ እኮ ነው የምታወራው። ለምን ተሰማብኝ? ለምን ወጥቶ ተናገረ? ለምን ያኔ እንደዚህ voice አሰማህ? ለምን text ኡ አነበብክ እንዴ? እዚህ ጋር እኮ ብሩክ አንድ ነገር ብለዋል፣ እሱም ብሎሻል። ደግሞ አኬ ትሰሚያለሽ፣ ከዚህ በላይ ተጎድቻለሁ፣ ብዙ ፈተና አይቻለሁ አለ። እውነቱ ነው። የሰው ልጅ የምሬ ነው። በህይወታችሁ አንዳንዴ ፈተና ማየት ችግርን ማየት የመሰለ ነገር የለም። ደግሞ በመጣ ሁሉ ነገር ደግሞ ያስተምራችኋል፣ ታልፉታላችሁ። ግን ምንም ነገር ችግር ሳያይ በምንም ነገር ችግር ሳታዩ ጊዜ ብቻ ካያችሁ ያ ነገር ለምን ፈተናው ለምን እኔ ጋር መጣ ለምን አየሁት ብላችሁ ከአላህ ጋር ራሱ ትጣላላችሁ ማለት ነው። ግን ከመጀመሪያ ጀምሮ የሆነ ፈተና የሆነ ነገር የተደራረበ ነገር ፈተና ካጋጠማችሁ ያ ፈተና ለማለፍ በቃ እናንተ ጥረት ነው የምታደርጉ። በቃ እኔ አላህ ሱብሃነሁ ወተዓላ እኔ ሊፈትነኝ ነው፣ በቃ ይሄ ነገር ያመጣብኝ እኔ ሊፈትነኝ ነው እንጂ ስለሚወደኝ ነው እንጂ ብለን በቃ እንኳን ደግሞ አመስግነን ነው የምናልፈው ፈተና በበዛ ቁጥር ማለት ነው። ምክንያቱም ብሩኬ ላይ ያየሁት ነገር እንደዛ ነው። ምክንያት ደግሞ እሱ እኮ መጮህ ይችል ነበር፣ መናደድ ይችል ነበር። ግን የተናገረው ሰምታችኋል። እኔ ከዚህ በላይ ፈተና አሳልፌያለሁ፣ ስለዚህ ፈተናው ለእኔ አዲስ አይደለም ብሎሻል ከሰማሽ ሀይሚ። ስለዚህ ምክንያት ደግሞ ፈተና የሚበዛበትን ሰው ፈተና የሚያጋጥም ሰው ለበጎ ነው። ብዙ እንደውም በቃ ያ ሰው በቃ ያን ፈተና በበዛ ቁጥር ደግሞ አላህ ሱብሃነሁ ወተዓላ ከኋላ ከጎኑ ሁሌም ያግዘዋል፣ ብርታት ይሰጠዋል። ግን ፈተና አንድ ቀን ያጋጠማችሁ ሰው ምሳሌ ብሩኬ።
ይሄ ነገር የመጀመሪያ አኪድ የመጀመሪያ ቢሆን በጣም ነው የሚናደድ ነበር፣ በጣም ያብድ ነበር። በቃ ሀይሚ እንደዚህ እስከ ጠርተዋት ራሱ ሀይሚ አንቺ ጥፋተኛ ነሽ፣ የስ ያሀስን የሰጠሽው መልስ ልክ አይደለሽም፣ ሁለተኛ ደግሞ ብሎ አያናግራትም ነበር። ተውት በቃ ሰላም እናውርድ፣ አንዴ የሆነ ነገር ሆነዋል፣ ያለውን ነገር እናስተካክል አይልም ነበር። ግን ፈተናው ስላየው ነው እሱ እንደዚህ ባላት ቁጥር ራሱ ሀይሚ በጣም የተናደደች ነበር። በቃ ለምን እንደውም ብዙ የምናገር ነገር አለ አትዝጋው እያለችው ነበር። እንደውም እሱ ነው ብሩኬ ነው እምቢ ብሎት ነው የዘጋ ማለት ነው። አስቡት ጭራሽ እሷ ባሰች ማለት እኮ ነው እንዴ! ለምን ተው? እንዲያውም እሱ ማፈር የነበረብሽ አንቺ ነበርሽ እንዴ! እንዴት ነው በአንዴ ሁለት ወንድ ያኔ ማስተናገድ ማለት እንዴ ይከብዳል እኮ ማለት እኔ እንጃ። ሀይሚ prank ን ከሆነ በጣም ያስጠላል። ማለት prank ን ከሆነ በጣም ነው የሚያስጠላ። እውነትሽን ከሆነ ስህተት አለብሽ ተመለሺ። ማለት ሴት ልጅ ነሽ። ሴት ልጅ የተሰበረች ብርጭቆ ናት። ምን እንደሚያጋጥመን አናቅም። በሄድንበትም ባለንበትም ምን እንደሚያጋጥመን አናቅም። ደግሞ የፈለገ ሴት ልጅ ጠንካራ ነኝ ጎበዝ ነኝ ብትልም በቃ አንድ ብርጭቆ አምልጧችሁ ከወደቀ ወደቀ ነው። እንደዛ ነን። ለዛ ስለሆነ ለምን ደግሞ ደረሰብሽ ለምን እንደዚህ ሆንሽ ማለት አይደለም። ደግሞ ያ ሰው ደግሞ ወይም ያስፈራራሽ ነገር ስላለ ነው ማታ ማታ የምትወጪ ከእሱ ጋር የምትሆኒ። ያለውን ነገር መፍትሄውን ምንድነው? በጋራ ቁጭ ብላችሁ መወያየት። ምክንያቱም ደግሞ ከአዲስ አበባ ወደ ከቡታጅራ ወደ አዲስ አበባ ስትሄዱ ከዛ በፊት ቡታጅራ ነው የምትኖሩ። አዲስ አበባ ደግሞ ግዴታ ለመኖር ሰው ያስፈልጋል፣ የምታውቁት ሰው ያስፈልጋል። ቢያንስ አንድ ሁለት ሶስት ሰው የምታውቁት ሰው ያስፈልጋል። ምክንያቱም ከዛ በኋላ ሀገሩም ሰፈሩ ስትለምዱትም ራስ በራሳችሁ ስትወያዩ ከዛ በኋላ ሌላም ሰው ብዛት ጓደኛ ታመጣላችሁ ማለት ነው። ለምን አዲስ አበባ ምክንያቱም ደግሞ እንዳያችሁ ሰፊን ከተማ ስለሆነ ግዴታ ለሰው የሚሆን ነገር የለም። ማንም ሰው ከትንሽ ከነበረበት ወጣ ሲል ግዴታ ሰው ያስፈልገዋል። ለዛ ስለሆነ ሀይሚ አንቺም ቢሆን ሀሰንም ብሩኬም ቢሆን የሆነ ነገር በመሀላችሁ ሲፈጠር ቁጭ ብላችሁ መወያየት አለባችሁ እንጂ ለምን እንደዚህ ሆነ ምን አገባ አላቅም አይባልም፣ ጋር ደግሞ አይባልም ማለት ነው። ነገሩ በአሁኑ ሰዓት ጊዜው ነው፣ ገባችሁ? ጊዜው ነው በቃ። አሁን ደግሞ አሁን የመጣ ፋሽን በቃ እኔም ለቤቴ እኖራለሁ እሱም ቤትሽ ኑሪ፣ በቃ ህይወትሽ ኑሪ ህይወቴ ኑሪ፣ እንደዛ ነው የተባባለ ያለ ማለት እውነቱ ነው። ምክንያቱም አንድ ሰው የሚለፍ የሚደክመው የራሱ ነው። ከዛ ውጪ ደግሞ ከዛ ምን አገባው አይደል? እንደዛ የሚባል ነገር የለም። ባለው ተሳስቦ መኖር ባለንበት እኛ ባህላችንን ሁሉም ነገራችን እኛ ኢትዮጵያዊነት ማለት ሁሉም ነገራችን ነው፣ ከሰው ነው። አለ ሰው የፈለገ ነገር ቢሆን አያምርም አይደምቅም ማለት ነው። እና ሀይሚ ማለት ማንም ሰው ምክንያት ደግሞ እዚህ ጋር የብሩኬና ትናንት ምሳሌ ከሀሰን የተጨቃጨቀችው ካያችሁ አሁን ደግሞ ዛሬም የሰጠችው መልስ ካያችሁ ጥሩ አይደለም። እኔ አላቅም ሀት እንኳን prank ቢሆን ራሱ ጥሩ የሚከታተላችሁ audience እንደዚህ አይነት ማስተላለፍ በጣም ነው የሚከብደው፣ ያስጠላል። በጥሩ ነገር ነው በቃ እንኳን ደግሞ ስንሰማው ደስ የሚል ነገር መስማት አለብን እንጂ ይሁን እንደዚህ አይን ደረቅ የሆነ የሚያስጠላን ንግግር ያስጠላል። ሀይሚ የምሬ ነው የምልሽ። አላቅም ማለት ሁላችሁም በቃ እንደዚህ አይነት አንዴ ከወጣን በኋላ ጥሩ ነገር ሰርተን እናቅርብ እላለሁ እንጂ ምክንያት ደግሞ ምን አገባህ የሆነ በቃ በእኔ ህይወት አያገባቸው ህይወታቸው ኑሩ ህይወቱ ይኑር ምናምን ሀሰናው ህይወቱ ይኖራል። አንቺ አትኖሪለትም፣ እስከዛሬ አልኖርሽለትም። ግን እስከዛሬ እንደ ወንድምም እንደ እህትም ሆናችሁ ቪዲዮም አንድ ላይ የሰራችሁ የተባበራችሁ ምናምን ነበር። በፕሮግራም ቦታም ጋር ደግሞ በተለየ ነገር አንድ ላይ ናችሁ። ባየሽ ልክ ነው የተናገረሽ። እንደውም በጣም ደስ የሚለው እኔ ከምንም ወላሂ ነው ከምንም በላይ ጥፋታችሁ የሚነግራችሁ ሰው በጣም ደስ ይላል። ማለት ጥፋታችሁን አይቶ ነግረዋችሁ ተስተካከል ማለት እኮ ቀላል አይደለም አይደል? አስቡ እስቲ እናንተ ያ ጥፋት ሰው ካልነገራችሁ የት ታውቁታላችሁ? እናንተ የሚወዳችሁ ሰው ወይ ጓደኛችሁ ካልነገራችሁ ወይ ደግሞ ቤተሰብ ካልነገራችሁ እኛ ጥፋታችን ስህተታችን እኮ አናውቅም። ወይ ሁሌም ልክ እንደሆን ነው የምናውቀው፣ ሁሌም አናውቀውም ማለት ነው። እና እንደውም ጥፋትሽ ስለነገረሽ አቆሚ፣ ከዚህ በላይ ብሩኪ መጎዳት የለበትም ስላለ አንቺ ደግሞ ይህ ሁሉ ጣረ መንካት አልነበረብሽም። ያን አላውቅም። እኔ አንዳንዴ የሆነ በቃ ሚዲያ ላይ ወታችሁ የምታዩት ነገር ብቻ በጣም መልካም ነገር ታያላችሁ። በቃ ሁሉም ነገር ብቻ አላህ ሱብሃነሁ ወተዓላ ያኔ ሁላችንም ልቦናችን አላህ ያግራልን ማለት ነው። ለሁሉም ነገር አላህ ሲያገራላችሁ አይደል? በቃ መልካም ነገር ለመናገር ጥሩም ነገር ለመናገር አላህ ሱብሃነሁ ወተዓላ ሁሉም ነገር እሱ ሲያገራልን ነው እላችኋለሁ። ውድ እህቶቼ በጣም ነው እኔ ተናደድኩ። እኔ እንጃ ዛሬ ስሰማ በጣም ነው የተናደድኩ። ለዛ ነው በቃ። እና ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቪዲዮ ያኔ ከወዳችሁትም like፣ share፣ subscribe አድርጉልኝ፣ አበረታቱኝ። ሰማይ ወበረካቱ።